ይሄኛው ክፍል እንግዲህ አሁን የምንገኝበት ያው
ቤዚ ነች። ያው እንግዲህ አበባ እየሰጠች
በጣም ነው የማመሰግነው። በጣም አመሰግናለሁ። እሺ።
በዚሁ አዎ እየመጣችሁ በዚሁ መቄዶንያ ልዩ የሚያደርገው እንደምታዩት ለረጅም ዓመታት በእንደዚህ አይነት መልኩ የሚገኙ ሆነው መኝታቸው የጸዳ፣ መንግስት ይህን ያህል ካሬ ሜትር መሬት ቢሰጠንም ተደራራቢ አልጋዎች ነው አብዛኛውን የምንጠቀመው። እነዚህ ሰዎች እለት እለት በቀን አራት ጊዜ ዳይፐር ነው የሚቀየርላቸው። ልዩ የሚያደርገው በማንኛውም time ስትመጡ ጸድተው ነው። አንድ በሽተኛ ባለበት ቤት ምን ያህል ትግል እንዳለ እናውቃለን። እነዚህ ሰዎች እኛ ስናውቃቸው ወይም ከኛ ጋር እንኳን ሲኖሩ በቀላሉ እኛ volunteer ሆነን ስናገለግል 7 8 ዓመት አካባቢ ነውና በዚህ እየሄዳችሁ እናንተ እኔ ያብራራላችኋለሁ። በዚህ መልኩ ግን በጣም ፍቅር የሚፈልጉ፣ ፍቅር የሚወዱ፣ የሰው ፍቅር የሚሹ ናቸውና ሰው መጥቶ ሲጠይቃቸው የተለየ ደስታ። ሕክምና በነገራችን ላይ ዶክተር እያልክ እናንተ እያለ ሰላም እያለቻችሁ ይሉ ሰዓት ለመቆጠብ ሕክምና ይሄ ብቻ አይደለም። እነዚህን ማሸት መዳበስ ራሱን የቻለ ሌላ ሕክምና ፊዚዮቴራፒ ስለሆነ ከምንም በላይ ፍቅርን ይፈልጋሉ፣ ሰው ይወዳሉ፣ ከያዙ አይለቁም።
ሌላው የምታያቸው ደግሞ ተንከባካቢዎቻቸው ሙሉ ሰዓታቸውን ሰጥተው ቀንም ሌሊትም ከእነሱ ጋር ነው ያለው። ሌላው የህፃን ዳይፐር መቀየር በጣም ከባድ በሆነበት እንትን እነሱ ግን ሳይጸየፉ ልክ እንደ እህት እንደ እናት ዳይፐራቸውን እየቀየሩ፣ ዳይፐር በቀን አራት ይቀይራሉ። ጠዋት አንዴ ይቀይራሉ፣ ምሳ ከበሉ በኋላ አንዴ፣ እራት ከበሉ በኋላ፣ ከዛ በኋላ ደግሞ ሌሊት ደግሞ 6 ሰዓት ምናምን ይቀየርላቸዋል። ስለዚህ በእንደዚህ አይነት እንክብካቤና ንጽህና መቄዶንያ መቀበል ብቻ ሳይሆን የተቀበለውን ነገር በፈሪሃ እግዚአብሔር ይዘው ይኖራሉ። ሌላው ተንከባካቢዎች ምንም ሳይጸየፉ እንደሚያደርጉ ቢኒያም በጣም ፈጣሪን የሚፈራ፣ ትህትና ያለው፣ ሕሊና ያለው፣ ለእግዚአብሔር የሚኖር ሰው ስለሆነ የእሱን አርአያ ይዘው ምንም ሳይጸየፉ በቀን አራት ዳይፐር እየተቀየረላቸው በንጽህና ተይዘው ይገኛሉ።
ዛሬ ግን እዚህ ከምንም በላይ የሰው ሰርግ ይደገሳል፣ ክርስትና፣ ልደት፣ ማንኛውም እና የምታዩበት ክፍል ውስጥ ክርስትና፣ ሰርግ፣ ልደት እዚህ ውስጥ ትናንሽ ፕሮግራሞች ይደረጋሉ። ከምንም በላይ ትልቁ ቁም ነገር ሰዎች እማማ ሰላም በሏቸው፣ እንዴት ናችሁ እያሏችሁ ነው። አዎ።
እናቴ የት ነበር የሚሰሩት? ብሔራዊ ቲያትር ለረጅም ጊዜ በአርቲስት፣ በዘፈን፣ በዳንስ፣ በተለያዩ በውዝዋዜ ሲያገለግሉ የነበሩ እናት ናቸው። ህይወት እንግዲህ መቼ happen እንደሚያደርግ ማናችንም አናውቀውም። እንግዲህ በመቄዶንያ በእንደዚህ አይነት አገልግሎት ላይ ግልጋሎት እያገኙ የሚገኙ ናቸው። እንኳን አደረሱት እያሉት ነው። እግዚአብሔር ይማሮት እያሉት ነው።
ማን ይባላል?
ገነት።
ገነት ማን?
ማሩ።
ረጅም ዓመት ነው ብሔራዊ ቲያትር። አንዳንድ አርቲስቶች አጋጣሚ ለመጎብኘት ሲመጡ በጣም ነው የሚደነግጡት። ብዙ አርቲስቶች ስራቸው እንጂ ቤታቸው ስለማይታወቅ ብዙዎቹ እዚህ ከአንድ መጽሐፍ ከእንግሊዝኛ ወደ አማርኛ የተረጎሙ ኮሎኔል አሉ። ጀርመን ሀገር ተመርቀው የመጡ ትላልቅ ዩኒቨርሲቲዎች ያገለገሉ አሉ። የሰው መጨረሻው ስለማይታወቅ በዚህ አይነት መልኩ ሲመጣ
ይህንን ይመስላል። በዚህ በዳይፐር ክፍል ውስጥ ያለውን ጉብኝት ይህንን ይመስላል።
ከ treatment ኡ አንዱ ለምሳሌ አሁን table tennis ቢጫወቱ የተለያዩ ነገሮችን ብና ሰፋ ያለ እና እንደምትመለከተው አንድ ክፍል ውስጥ እንዴት ነው አሁን ለምሳሌ አንድ ትምህርት ቤት አንድ ተማሪ 70 ተማሪ ሆኖ ሲያስተምር አንድ አስተማሪ እና አንድ ትምህርት ቤት ውስጥ አንድ class ውስጥ 70 ተማሪ ሲሆንና no like 10 ተማሪ ሲሆን አንድ አይነት አይደለም ያ አስተማሪ ለልጆቹ የሚያቸው።
ዋናው በጣም ሀብታም ነው።
ስለዚህ እነዚህንም ወንድሞቻችን አባቶቻችንን ደህና like space ያለው ቦታ ላይ ቢሆኑ፣ even አሁን እንዴት ነው አንድ ሰው መኝታ ቤቱ ላይ ተቀምጦ couch ላይ ሆኖ ቁጭ ብሎ አንዳንድ መጽሐፍ ያነባል። እነሱን ግን እንደዚህ አይነት ነገር እንዳናደርግላቸው ከጎዳና ይሄ ይሻላል በማለት እንግዲህ አንድ ክፍል ውስጥ ከ40ና ከ50 ሰው በላይ ነው የምናስቀምጣቸው ያለ ነው እና still በጣም በጣም በከፍተኛ የቦታ ጥበት አለ። አሁን ይሄ 30,000 ካሬ በአጭር ጊዜ ውስጥ ነው እንደዚህ።
እቺ ቲቪ ምናምን የሚዝናኑባት አዳራሽ ክፍላቸው ናት። እሙ እንዳለቻቸው ነው። ትልቁ ቁም ነገር ሰውን ለመርዳት ሰው መሆን ብቻ በቂ ነው የሚለው መርህ ነው። የቢኒን መርህ ተቀባብለን የምንሰራውና አብዛኞቻችን እዚህ ስንመጣ የምናገኘውን ሰላም ዓለም ላይ ሰርተን ከምናገኘው ብር በላይም ስለሆነብን ነው። ሁላችንም አብዛኞቹ volunteer ኦች ልጆች ያሏቸው ባለትዳሮች አራት አምስት ልጆች የምናስተምር ነን። ግን እዚህ ሲመጣ የሚገኘው እርካታ የትም ልናገኘው ስለማንችል ለምሳሌ እኔን በራብ እንግዲህ ቻሉ። ከዚህ በላይ በረከት የለም። እናንተም አይ የጎዳችሁ እንዳይቀየመን።
ወጥ የሚሰራበት ክፍል ነው። እንጀራ ማብሰያ ደግሞ እንደዚሁ በዚህኛው ጋር
ትልቅ ክፍል ነው እንግዲህ ለሁለት
ራራ ከሆነ ያ ጤነኝነት አይደለም። ቢንያም ይህንን ሁሉ ወንድማችን ቢንያም ይህንን ነገር ሲመለከት ሲታየው ሰዎች አላዩም። ነገር ግን እሱ በውስጡ የታየውን ነገር ሰርቶ በማሳየቱ እሱ በልቡ ያየውን እኛ ደግሞ በአይነ ስጋችን ለማየት ደግሞ በቃ። አሁን ተነቃቅተን ከአዲስ አበባ አልፎ ወደ ባህር ዳር፣ ወደ ጎንደር፣ ደሴ፣ ወደ ደብረ ዘይት፣ እንዲሁም ወደ ድሬዳዋ፣ ወደ ሀረር፣ ወደ ሌሎች አካባቢዎች፣ ወደ አዳማ እንኳን ለመጓዝ ምክንያት ሆነ ማለት ነው። ይህን ነገር ልናገር፣ እኔ በትምህርት ዓለም ነው ብዙ ህይወቴን ያሳለፍኩትና አንድ ስታንፈርድ የሚባል ዩኒቨርሲቲ ውስጥ አይፎን የሚባለውን ስልክ የሰራው ሰውዬ ስቲቭ ጃብስ የሚባል ሰው ነበረ። እና ያ ሰው አንድ ጊዜ የምረቃ ፕሮግራም ላይ ንግግር እንዲያደርግ ተጋብዞ እንዲህ ብሎ ተናገረ። ብዙ ጊዜ ህይወቴን የሚሞግተኝ አንድ ነገር አለ አለ። ሁልጊዜ መስታወት ፊት ለፊት ቆሜ መልኬን ሳየው አንድ ጥያቄ ጠይቃለሁ። በህይወት ዘመንህ በዚህ ምድር ላይ የምትኖርባት የመጨረሻ ቀን ዛሬ ብትሆን አሁን የምታደርገውን ነው ወይ የምታደርገው ተብዬ ብጠየቅ አዎ ማለት እችላለሁ ወይ ብሎ ያን ጥያቄ ጠየቀ። ምን አለ ያ ሰውዬ መልሱን ሲሰጠን ብዙ ጊዜ መልሱ አይደለም የሚል ነበር። ለተፈጠርኩበት ዓላማ እየኖርኩ አይደለም።
ሙሉነሽ አበበ የአማራ ብሔራዊ ክልል ርዕሰ መስተዳደር የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ፣ ክቡር ዶክተር መሀሪ የባህር ዳር ከተማ ከንቲባ በዚች ሰዓት፣ በዚች ደቂቃ፣ በዚች ሰከንድ ላይ የመሬት ርክክብ ካርታ እንግዲህ መርሃ ግብር እያከናወኑ ይገኛሉ። መቄዶንያ በባህር ዳር ላይ እንግዲህ ዘመናዊው ህንፃና የአረጋውያን መኖሪያ እንግዲህ ህጋዊ የመሬት ርክክብ ካርታ በአሁኑ ሰዓት ክቡር ዶክተር ቢንያም በለጠ አዲስ የመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል እንግዲህ ከክቡር ከንቲባ እና ከክብርት የሰራተኛና ማህበራዊ ጉዳይ ሚኒስትር ኃላፊ ጋራ እንግዲህ እየተረከቡ ይገኛሉ። በጭብጨባ ተቀበሉልን። እንኳን ደስ አላችሁ። እንግዲህ ይህንን የመሰለ የመሬት ርክክብ ስነ ስርዓት እያከናወንን እንገኛለን። በመሆኑም የባህር ዳር ከተማ የመሬት ካርታ ርክክብ እንግዲህ ክቡር ዶክተር መሀሪ፣ ክብርት ዶክተር ሙሉነሽ አበበ የአማራ ብሔራዊ ክልላዊ ርዕሰ መስተዳድር የሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ በአሁኑ ሰዓት ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል እንግዲህ ህጋዊ የሆነውን ባለ ይዞታ ማረጋገጫ ካርታ ተረክቧል። መቄዶንያ እንኳን ደስ አላችሁ። ከልብ እናመሰግናለን። እንግዲህ የመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል ህጋዊ የሆነውን ባለመሬት ይዞታ ማረጋገጫ ካርታ ተረክቧል። እንደዚሁ እንዳለን ክቡር አቶ አለማየሁ የአቢሲኒያ ዱቄት ፋብሪካ ባለቤትና ባለቤታቸው በባህር ዳር ከተማ ለምናስገነባው መኖሪያ በኮንስትራክሽን ለማገዝ ቃል ገብተውልናል። እልል ብላችሁ አመስግኑ። ከልብ እናመሰግናለን። አቢሲኒያ ዱቄት ፋብሪካ ባለቤት አቶ አለማየሁና ባለቤታቸው በመካከላችን ላይ ይገኛሉ።
መቄዶንያን በባህር ዳር ላይ እንግዲህ አሻራቸውን አሳርፈዋል ማለት ነው። ሌላው እንግዲህ አርክቴክት ጌታነህ ረታ በዲዛይን በነፃ ብለዋል። ኧረ እባካችሁ በደንብ አድርጋችሁ አመስግኑ። ከልብ እናመሰግናለን። የአቢሲኒያ ዱቄት ፋብሪካ ባለቤትና አርክቴክት አቶ ጌታሁን ረታን፣ ኢንጂነር ጌታሁን ረታን ከልብ እናመሰግናለን። በድጋሚ እንኳን ደስ አላችሁ።